ሰላም ጤና ይስጥልን ውድ የዝግጅት ተከታታዮች፣ ዛሬም በሌላ ፕሮግራም ተገናኝተናል። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ይህ ሳምኬት ሚዲያ YouTube channel ነው። Subscribe፣ share፣ like በማድረግ ቤተሰብ ይሁኑ። እንግዲህ ዛሬም በአንዳንድ ጉዳዮች ላይ ለማውራት ነው ከእናንተ ጋር የተገናኘነው። እንግዲህ ሰሞኑን ሁላችንም የተፈጠረውን ነገር እናውቃለን። በህፃን ሄቨን ምክንያት ብዙ ሚዲያዎች ብዙ ነገሮችን ብለዋል፣ ብዙ ነገሮችን አስተጋብተዋል። ፍትህ ለህፃን ሄቨን በሚል እኔም ከዛ ውስጥ ከምጋራ ውስጥ አንዷ ነኝ። ምክንያቱም ሰው የሆነ ሁሉ ሰው ይሄን ነገር ማውገዝ የግድ ሆኖ ስለ አገኘሁት ማለት ነው። እና እንግዲህ ትላንትናና ዛሬ እግረኛው ሚዲያ ወደ ቦታው ድርጊቱ ተደረገበት ወይም ክስተቱ ተከሰተበት ወደ ተባለበት ቦታ ድረስ ሄዶ interview ለማድረግ ሞክሯል። እኔ ጥሩ ስሜት ነው የተሰማኝ። ጥሩ ስሜት ነው ማለት እንግዲህ እግረኛው ሚዲያ ለምን እዛ ሄዶ ዘገበ? እሱን እንግዲህ እሱ ነው የሚያውቀው። ምክንያቱም ውስጡ ያለውን ነገር እሱ ነው የሚያውቀው። ዞሮ ዞሮ ግን ለእኔ በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም በየትኛውም በኩል side ይዞ ይዘግብ፣ በየትኛውም ነገር አስቦ ይዘግብ፣ እሱ ለሱ ትቼለት ግን እዛ ላይ ጥሩ ጥሩ ነገር ስላገኘው ነው። ምክንያቱም ከመጀመሪያ አክስትየው በቦታው የነበረች ህፃን ሄቨን ህይወቷ አልፎ የህፃን ሄቨን አክስት ደግሞ ልጅቷን ይዛ ስትሄድ እንደተገናኙ በዛ ወቅት በቦታው የነበረችው እናት ናት። እኒህ እናት የአምስት ልጆች እናት ናቸው። Amazing በጣም ማለት እስካሁን ይሄ ባልዬ ማን ነው ሚስትየዋ መታ ያብራራችው፣ እንዲሁም ጎረቤት፣ ወንድም እነሱ ሁሉ ካብራሩት ነገር በጣም ትክክለኛውን ነገር በደንብ አብራርታ የተናገረችው በትንሽ ደቂቃ ግን ብዙ ላዳመጠው ላስተዋለው ሰው ቁም ነገር የተናገረችው እውነቱን ያወራችው የደፋሪ እህት ናት። ምክንያቱም በቦታው ነበረች። በቦታው ልጅቷን ይዛ ስትመጣ ነበረች። እንደተባለው እናት ስትናገር እንደነበረው ሴትዮዋ ናት የተገኙት እና ካጀማመራቸው ጀምሮ እኔ ደስ ብሎኛል። እኔ አርሶ አደር ነኝ አሉ። የምሬን ነው የምለው። ምንም በቃ ሳይዋሹ ነው የተናገሩት። የሆነውን ነገር ሳይዋሹ አላስተባበሉም። ምንም የሆነውን ነገር በቃ የተፈጠረውን የሆነውን ነገር እውነታውን ነው ያወሩት። እኔ ደግሞ እዛ ውስጥ በእርግጠኝነት ይህ ሰውዬ ይችን ሕፃን ልጅ እንደደፈራት አሳማኝ የሆነ ነገር አገኘሁበት። ለምን ብትሉኝ ምናልባት የተለቀቀውን የህፃን ሄቨንን image ኦች ወይም ፎቶዎች አይታችኋቸው ከሆነ በደንብ አስተውዬ ደጋግሜ ነበር ያየሁት። ምናልባት ለማየት ዘግናኝ ነው። መጀመሪያ ስናየው shock ልናደርግ እንችላለን። ከዛ በኋላ ግን እውነቱን ለማወቅ ስለፈለግኩኝ በደንብ አስተውዬ ለማየት ሞክሬ ነበር እና ምንም የሕክምና ባለሙያ ባልሆንም ካየሁት ነገር እየተጠራጠርኩኝ ነበረ። ትንሽ ጠቆር ያለ ነገር ካካ የሚመስል ነገር አለ ከስር ማለት ነው። በደንብ አስተውላችሁ ነጥብ የምትመስል ጥቁር ካካ አለ እና ልጅቷ በወቅቱ ካካ ብላ እንደነበረ እርግጠኛ ነበርኩኝ። ምክንያቱም ካየሁት ነገር ማለት ነው። እና ያ ምልክት አለው እነሱ ለሚሉት የመለማመጃ አሻንጉሊቶች ናቸው። የህፃኑ አይደለም ወንድምየውም እንደዛ ሲል ነበር፣ የደፋሪ ወንድም እንዲሁም ሚስትም ትደግመው ነበረ።
በፍጹም እንዳልሆነ እርግጠኛ ነኝ። ሲቀጥል ደግሞ ዶክተር ሀረገወይን የጽንስና የማህፀን ስፔሻሊስት እሷም ስታብራራ ነበረ፣ ማለት ምን ጉዳት እንደደረሰበት። ሌላም ዶክተር እንደዚሁ ሰምቻለሁ እያብራራ ሚዲያ ላይ። እና ያንን እነሱ አያውቁም። ይሄ መለማመጃ አሻንጉሊት መሆኑን እኮ እነሱ ለአሻንጉሊቱ ለእንደዚያ ለ reality ውም ነገር ቅርብ ናቸው። አንደኛ ነገር እነሱ አረጋግጠውታል። ያ ነገር አሻንጉሊት ምስል እንዳልሆነ አረጋግጠውታል። አንድ ሁለት፣ ወደዚህኛው ሀሳቤ ልምጣላችሁና ጋዜጠኛው ምን ይላቸዋል? እኒህን ሴትዮ ህፃን ሄቨን ሲያገኟት ልብሷ እርጥበት ነበረው ወይ ሲሉ ምንድን ነው ያሉት? ትክክለኛውን ነገር ነው የተናገሩት። ያው ክረምት ስለሆነ ከስር ሊኖር አለ፣ ከላይ ግን ምንም አይነት እርጥበት የለም አሉ። ከዛ ታቅፈን ግን ይዘናት ስንሄድ እግሯ ላይ መስማት ደጋግሜ የሰማሁትና የያዘችልኝ እህታቸው ልጅ እሷ ናት የያዘቻት፣ ታቅፋት ጠርታት። ያኔ በወቅቱ እንደዛ አይነት ነገር በተከሰተበት ሰዓት ጸበል ለማድረግ እሷን አሳቅፈው እቤት ሄደው ከ5 ሊትር ጸበል ላይ 2 ሊትር ቀንሰው አምጥተው እንደደፉባት ይናገራሉ። እና ያኔ ያሳቀፏት የጠሯት የእህታቸው ልጅ የኔ ነሽ ነው ያየሽ፣ በደንብ ስሟን አልያዝኩትም፣ ግን እንደዚህ አይነት ነገር እና እሷ ይዛልኛለች። ከዛ ወደዛ እየሄድን ነው፣ እሱንም ወደ ሆስፒታል ወደ አሜን እየሄድን እግሯ ላይ እታች ካካ ትንሽ ካካ ነበረ። Imagine፣ በደንብ ይሄን ነገር ልብ በሉት። ካካ ነበረ። እሱን እንደውም ሌላ ሰው እንዳያይ እፍረት ስለመሰለኝ፣ እዛም እሷ እንትን የምትሳቀቅ ስለመሰለኝ ማንንም ሳልናገር በልጅቷ ልብስ ጠረኩት አሉ። በቃ ጨንቋት ነው መሰለኝ ካካ ያለች ስትሞት ብለውም ጨመሩ። እሺ፣ ከመቼ ወዲህ ነው በእግር ካካ መባል የጀመረው? እቺ ልጅ ሌላ ሰውነቷ ላይ የወጣ ካካ የለም፣ ልብሷም ደረቅ ነው ብለዋል። ካካ የለም። እሺ፣ እግሯ ላይ ግን ካካ አግኝተዋል። ሆስፒታልም ሂዳ ስትመረመር ካካ አልተገኘም። የእንትኖቿ መቅላት እንደዚህ መሆን ነው ተብሎ የተገለጸው እና በፊንጢጣ የመደፈር። እሺ፣ ሆስፒታል ፈለገ ሕይወትም አሜንም የጻፈው ላይ ካካ የሚል ነገር አልሰማንም። ወይም የተደፋውን ጸበል ውሃ ብለው ሲገልጹት የተጫጫሩትን ነገር፣ በተለይ ፈለገ ሕይወት ለመድረቅ ያሰቡትን ትንንሽ የተጫጫሩትን እግሯ ስር ከቁርጭምጭሚት ወደ ላይ ያሉትን ትንንሽዬ ቁስሎች ራሱ ሳይቀር ገልጸዋል። የህግ ስለሆነ ካካ የሚባል ነገር አልገለጹም። So ምንድን ነው እዚህ ላይ የምናስተውለው? ልጅቷ በወቅቱ ሰውየው ያንን ግፍ ሲሰራ ካካ ብላለች። አያችሁ፣ ካካ ብላ አጥቧታል። በደንብ ነው ያጸዳት። አጠባት ግን ያው የቶሎ ቶሎ ስለሆነ እግሯ ላይ ትንሽ ነው እንግዲህ የቀረው፣ ያው ሲታጠብ በደንብ ያልታየ እግሯ ላይ ቀርቷል ማለት ነው። አስባችሁታል? ሰው ይቺ ልጅ በሰው ነው የተገደለችው። ምንም ጥያቄ የለውም። ምክንያቱም እግሯ ላይ ትንሽ ካካ አለ፣ ሌላ ቦታ ግን ካካ የለም። ዝም ብላችሁ ደግሞ እዛ የተለቀቀው image ላይ ስትሄዱ ጢኒጥዬ በደንብ ስታዩት ጢኒጥዬ ጥቁር ነገር አለ ካካ የሚመስል። So ይህ ሰው እንደዛ ካደረገ በኋላ አጥቧታል። ከዛስ ካጠባት በኋላ ለማስመሰል ያው እንደተባለው አቀነባብሮ እንደወደቀች አድርጎ እዛ አስቀምጧታል። ይቺ ልጅ እነሱ እንደሚሉት ወድቃ ብትሞት፣ ከዛ ካሁን ከሚያሳዩን ቦታ ላይ ወድቃ ብትሞት፣ አንደኛ ካካ ካለች ካካው እንዴት አይገኝም? ደሞስ ሰው ሲወድቅ ካካ የሆነ ቦታ ላይ ነው የሚመታው፣ faint ያደርጋል። ካካ ሊል አይችልም። ወዲያው ጸጥ የሚለው። ስለዚህ ካካ ብላለች፣ በጣም ተጨንቃለች። በመጨነቅ መሀል ይቺ ልጅ እንግዲህ የተወሰነ ሰዓታቶች ተጨንቃለች ማለት ነው። በጣም አስጨናቂ ነገር ገጥሟታል። በጣም በመኖርና ባለመኖር መሀል ሁና ብዙ ስቃይ አይታለች ማለት ነው። እንደዛ ነው የምረዳው። ሲቀጥል ወደ ሆስፒታሉ ስንሄድ፣ ወደ አሜን ሆስፒታል ስንሄድ እነሱ ምንድን ነው እያሉት ያሉት? የደፋሪ ቤተሰቦች ምንድን ነው የሚሉት? ሚስትም ጨምሮ ማለት ነው። እኔ ፈለገ ህይወት ማን ነው አሜን ሆስፒታል ወንድምየውም አሜን ሆስፒታል 2 ሰዓት አቆዩት። 2 ሰዓት ለማስመሰል የሞከሩት ምንድነው? አሜን ሆስፒታል ወንጀለኛ ለማድረግ እየሞከሩ ነበረ በተለያየ መንገድ። 2 ሰዓት አቆዩት፣ አቆዩት። ስለዚህ እንደውም ወንድምየው ቃል በቃል ምንድን ነው ያለ? በእጅ መነካካት ምናምን ስላለ እሱ ነው ያንን ነገር በእጅ ሲነካካ ነው ያ ድርጊት እንደዛ ጉዳት ኢሜጁ ላይ እንዳለ ወይም በዛ መልኩ ልጅቷ ተደፍራለች ተብሎ ሊነገር የቻለው የእነሱም ምክንያት ነው ብሎ እያስረዳ ነበረ፣ የደፋሪ ወንድም ማለት ነው። እኔ የምለው ከዛ ደግሞ የደፋሪ እህት ምን አሉ? ሄጄ አሜን ሆስፒታል ወስደናት ወዲያው ማለት ነው፣ 2 ሰዓት የሚሉትን የወንድምየውን እንተወውና ለህይወቷ ማለፍ እንደዛ ለመሆን ምናምን ሁሉ አሜን ሆስፒታል ነው እያለን ነው እየነገረን ያለው የደፋሪ ወንድም። የነበሩት እኒ ሴትዮ ደግሞ እኒ እህት ምን አሉ? አሜን ሆስፒታል ወስጃት አያት፣ እዛው አስተኛትና አያት። ከዛ አይኗን ገለጥ አድርጎ እቺ እንትኗ አለች አይደለ ጨረሯ፣ በሷ አያትና ኑ እስኪ ምን ሁና ነው እንደዚህ የሆነ፣ ምንድን ነው የሆነችው ሲል እኔ እንደ ምንም እንዳላየሁ ስናገር በህይወት የለችም። ይሄ የሆነው መቼ ነው? ወዲያው የደፋሪ ወንድም 2 ሰዓት ስላቆዩት ህይወቷም አልፏል።